ሰላም፣ እንዴት ናችሁ? የቅድሚያ ለጤናዎ ቤተሰቦች፣ ዶክተር ዮናታን ከተማ ነኝ። ዛሬ የማቀርብላችሁ ቪዲዮ ስለ የህፃናት መራመጃ ጋሪ ጥቅምና ጉዳቶቹ ነው። እስከ መጨረሻው ይከታተሉ። የመራመጃ ጋሪ በተጠቀሙ እና ባልተጠቀሙ ህፃናቶች መካከል በተለያዩ ሆስፒታሎች ላይ ጥናት ተደርጎ የሚከተለው ውጤት ተቀምጧል። የህፃናት መራመጃ ጋሪ ጥቅሞቹ፦ መቆምና መራመድ እንዴት እንደሆነ ያውቃሉ። ያለማንም እርዳታ እንደልባቸው በመዟዟር ይጫወታሉ። ከጎናቸው ወላጆች በነፃነት ሌላ ስራ መስራት ይችላሉ። መጫወቻዎች ስላሉት ልጆን ያጫውታል። የህፃናት መራመጃ ጋሪ ጉዳቶቹ፦ ከሚጠበቅባቸው ፍጥነት በላይ ስለሚሄዱ ለተለያዩ አደጋዎች ተጋላጭ ይሆናሉ። ለምሳሌ ከተጋጩ ጭንቅላታቸው ላይ ዕቃ ሊወድቅ ይችላል። የምግብ ማብሰያ እሳት ጋር ሊደርሱና የቃጠሎ አደጋ ወይም ትኩስ የሆነ ነገር ሊደፋባቸው ይችላል። በቀላሉ ባዕድ የሆኑ ነገሮችን ስለሚያገኙና በመብላት ለትንታ ወይም ለመታነቅ አደጋ ይጋለጣሉ። ከደረጃ ላይ ወይም በራሳቸው ሲጫወቱ የመገልበጥ አደጋ በማስከተል ጭንቅላትና አንገት ላይ እስከ ሞት ሊያደርስ የሚችል ጉዳትን ሊያስከትልባቸው ይችላል። የዋና መዋኛ ገንዳ ውስጥ ሊገቡ ይችላሉ። በራሳቸው ጊዜ እና ጥረት ለመገልበጥ፣ ለመቀመጥ፣ ለመዳህ፣ ለመቆም እና ለመራመድ የሚጠቀሟቸውን ጡንቻዎቻቸውን እንዲዳከሙ በማድረግ የእንቅስቃሴ እድገታቸውን ያዘገየዋል። ጋሪው ውስጥ ሆነው ሲራመዱ እግራቸውን ማየት ስለማይችሉ የአይን እይታና እርምጃ ጥምረትን ያዛባል። የወገብ እና የጉልበት መገጣጠሚያዎችን የሰውነት መሸከም ብቃት ይቀንሳል። ራሳቸውን ችለው ሚዛናቸውን ጠብቀው እንዳይቆሙ እና እንዳይራመዱ ያሰንፋቸዋል። የጀርባ አከርካሪ አጥንታቸው ላይ ሚዛኑን ያልጠበቀ ጫና ስለሚፈጥር ካደጉ በኋላ ለወገብ ህመም ሊጋለጡ ይችላሉ ማለት ነው። ስለዚህ የህፃናት የመራመጃ ጋሪ ከጥቅሙ ይልቅ ጉዳቱ ያመዝናል ማለት ነው። ይህ ቪዲዮ ይጠቅማል ብለው ካሰቡ ለወዳጅ ዘመዶ ያጋሩ። ብንማርበት እርስዎንም ወዳጆንም ይጠቅማል ብለው የሚያስቡት ጉዳይ ካለ በአስተያየት መስጫው ያድርሱን።